ሐረጎች፣ ዛሬ ደግሞ በሀረጎች ከች ብለናል ማለት ነው። እንግዲህ ኤፍራታን አቶ ያፌት ልጇን እንዲገል እየጣረ ነበር ማለት ነው። አሁንም ያው ያለው ሆኖለታል ማለት ነው። ልጇን ገሎባታል ማለት ነው። የሚተረገመ ነይ ስራ መጀመር አለብሽ፣ ቤት መቀመጥ የለብሽም ብሎ ወስዷት ነበርና መኪና ውስጥ ውሃ ከቷት ውሃ እሱን ደግሞ ስለጠጣች ያው ልጇ እንዲወርድ አድርጓል ማለት ነው። ይሄ የተረገመ አረመኔ። ገኒም ደግሞ ያንን የያዘችውን ቦርሳ ሽንት ቤት ውስጥ እየፈተሸች ነበር ማለት ነው። እሱም ደግሞ አቤል መጥቶባት ነበረ። በር እያንኳኳ ቆይ አንቺ ምን እያረግሽ ነው ይላታል። እሷም ደግሞ ማን ነው እያለ እያጸዳሁ ነው፣ አንተ ደግሞ እዚህ ላይ ምን ታረጋለህ? ምን ፈልገህ ነው ትለዋለች ማለት ነው። በዛ ሰዓት ያፌትና ኤፍራታ እየተጨቃጨቁ ነበር የወጡት። ገኒን ቦርሳ አምጪ የኤፍራታን ይላታል። እሷም እሺ እሱ እንደዚህ እንትን የምትላት ግን ለምንድን ነው የምታሰቃያት? ትለዋለች። ዋጋህን እሰጥሃለሁ እየተባባሉ። ሰላም ጤና ይስጥልኝ የህይወት ቤተሰቦች፣ like፣ share፣ subscribe እያደረጋችሁ 119 ክፍል 119ን ይዤላችሁ መጥቻለሁ። ሀረጎች ማለት ነው። ሀረጎች እንግዲህ ማለቃቂያው ላይ ደርሰዋል ማለት ነው። ናታልም የራት ግብዣ አለ እያለ ለቢኒም እየደወለ ነበር። ለኤፉዬ ሲደውልላት ስልኳ ዝግ ነው ማለት ነው። እሷ የስቃይ ላይ ነው ያለችው ማለት ነው። ያፌት ልጇን እንዲወርድ አድርጎባታል ማለት ነው። ይሄ የተረገመ አረመኔ ማለት ነው። ዲላራም ቁርስ መስራት አለብኝ፣ ቁርስኛ ጋር ትበያለሽ ወይ ትላታለሽ ማለት ነው እናቷን። እናቷም ደግሞ ራስሽ ብይ እኔ አልበላም። ወንድሟም ሲወጣ ወንድሜ ቁርስኛ ጋር መብላት ትችላለህ፣ እኔ ነኝ የምሰራው ትላለች ዲላራ። እሺ ግን ይረፍድብኛል ስራ አለኝ ይላል ማለት ነው። በልቶ ይሄዳል፣ ይጨቃጨቃል ከእናቱም ጋር። እሷም ትምህርት ቤት ዛሬ አልሄድም ትላለች ማለት ነው ዲላራ። ለእናቷም ደግሞ ናታን ደወለልኝ እኮ ትላታለች። እሺ ቆይ ምን አለሽ ትላታለች ማለት ነው። አይ ምንም አላለኝ፣ ግን ምንም አላደረጋችሁም አይደል ትላታለች። አይ እሱ አይደለም እንትንንን እንደዚህ እንኳን ሊያቅፈኝ አይፈልግም እኮ በጣም ይጠነቀቅልኛል ምናምን ትላታለች ማለት ነው ለእናቷም። እናቷም ደግሞ ጥንቃቄ አድርጊ፣ ቆይ ምን ሆኖ ስራ የማይገባው ስራ ከገባ በጣም ማለት ነው። ለወንድሟም ደግሞ ወንድሜ እኔ ትምህርት ቤት መሄድ አልፈልግም። እሱም ደግሞ እንደ ታላቅነቱ ይቆጣትና ትምህርት ቤት መሄድ አለብሽ ተናግሬያለሁ ብሏት ይሄዳል ማለት ነው። ቤዚም አሁን ላይ ከላይ ስትወርድ ናታልና ጽዮን እንደዚሁም ደግሞ ሉሊት እየተጨቃጨቁ ታገኛቸዋለች ማለት ነው። ቆይ የእናንተ ጭቅጫቄ ሁሌ አያልቅም እንዴ ትላቸዋለች ማለት ነው። እነሱም ደግሞ እሷም እህቴ እህቴ ትላለች ማለት ነው። ጽዮንም ግራ ተጋብታለች በዚህ ሰዓት ላይ ማለት ነው። በነገራችን ላይ ሉሊትም አሁን ላይ ግራ ገብቷት እንዳታስወጣት ቤዚ ጥረት እያደረገ ነው ማለት ነው። እነሱንም ሰው ቤቱ ናችሁ እንዴት እንደዚህ ታቅራራላችሁ እያለቻቸው ነበር ማለት ነው። እነሱም ደግሞ እንገልሻለን፣ እውነቴን ነው እኔ ራሴ እገልሻለሁኝ አድበሽ ተቀመጪ ይላታል ማለት ነው። ናታንም ከዛ እየተጨቃጨቁ እያለ ቤዚ ወደ ታች ትወርዳለች። እንዴ እኛ እናመጣሽ ነበር እኮ ቁርሱ ደርሶ ነበር ልንጠራሽ ነበር፣ ለምን መጣሽ? ለምንስ ብቻሽን ታወሪያለሽ? ይሏታል ማለት ነው። ናታል የት ሄዶ ነው ትላለች ጽዮንን። ጽዮንም ደግሞ ሽርጉድ ትላለች። ግብዣ አራት ግብዣ ሰው እየጠሩ ናኦድ ይመጣል የቤዚ አፍቃሪ እንዲ አማቻችን መጣ እንዴ ትለዋለች ሉሊት ማለት ነው። ቆይ ግን እዚህ ቤት የሚጠይቅሽ ጓደኛ የለሽም እንዴ ቤዚ ትላታለች ሉሊት ማለት ነው። እሷም ደግሞ እንትናን ሂዌን ታስታውሳለች። ቤዚ ከዚህ በፊት ጓደኛዋ ስለነበረች ታስታውሳታለች ማለት ነው። አሁን ላይ ቤዚ ምስኪን ሆናለች፣ ታማለች። እሷም ለናኦል ያለችው ውሃ እንዳልጦኝ ወድቄ ነው እና ያለችው እንጂ እንደዚህ እነ ናታን እንዲህ አድርገውኛል ብላ አላለችም። ሉሊትም የወሬ ሱስ ስላለባት እንዴ ሊገሏት ነበር እኮ ብታይ ምን እንዳረጓት ለሁለት አንተ በሌለህበት ለነፍሷ እኮ ነው የደረስክላት ትለዋለች። ሉሊት አፍሽን ዝጊ እስኪ ዝም በይ ትላታለች ማለት ነው። እሷም እንደዛ ያደረገችው ለምን መሰላችሁ? ያው ከነ ቤዚ ጋር መኖር ስለምትፈልግ በዛ ላይ ደግሞ ቤዚ አባረረቻት ማለት ሉሊት መውደቂያ የት እንደመወድቅ አናቅም። ኤፉዬ አሁን ያለችበት ሁኔታ በጣም ምስኪን ናት ማለት ነው። ያፌትን ያለ ወትሮ አግብታ እንደዚህ ሆነች ማለት ነው። በዚህ ሰዓት ላይ ጉድ ሰራት የተረገመ። ገነትም ያንን የአምጭ የተባለችውን ከቢኒ ጋር ተቀጣጥረው መሀል መንገድ ላይ ታገኝና ትሄዳለች እቃውን። እሱም ደግሞ ይሄንን የምሰጥሽን ነገር ያፌት ክፍል እራስጌ ጋር ታስቀምጫዋለሽ ይላታል ማለት ነው። ምንድን ነው ግን ራስሽንም ጠብቂ ኤፉንም ጠብቂያት ይላታል። እሱ እዛ ክፍል ታረጊያለሽ ስታጸጂ ጥንቃቄ አድርገሽ ገንዬ። እሷም ደግሞ ዳጊ እንዴት ነው? ዳጊንም ሰላም በልልኝ፣ ይሄ አይከፍትም፣ በቃ ይዘሽ ሂጂ ያመጣሽውን እቃ በጣም ጥሩ ይላታል ማለት ነው። ብቻ ይሄንን ክላሱ ታስቀምጭና ተውጫለሽ ይላታል። ሰው ግን አላየሽም አይደል ማንም የለም ብሏት ይሄዳል ማለት ነው። አሁን ላይ እሷ ያለችበት ሁኔታ ለልጇ ስትል ምንም ነገር ታደርጋለች። ግን አሁን ኤፍራታ ነይ እንሂድ፣ ስራ መጀመር አለብሽ የኔ ንግስት። ምክንያቱም እቤት ባለፈው ጊዜ ሊያጠጣት በውሃ ሊመርዛት ሲል እሱ አቤል ደፍቶበት ስለነበር አሁን ግን እንደዛ አድርጎ ይዞ አክሎ ያፌት ግን ምን እያረከኝ ነው? ወይኔ ራሴን አመመኝ ትላለች። እሱም ደግሞ ውጭ ከመኪና እያለ አንቺን ልክስክስ፣ ቆይ በትዳር ላይ ሌላ ትዳር አርግዘሽ ትመጫለሽ አንቺ ቆሻሻ እያለ ይሰርባታል። እሷም ደግሞ እባክህ አሞኛል አንድ ነገር አድርግልኝ ያፌት ትለዋለች ማለት ነው። ያፌትም የራስሽ ጉዳይ እኔ አይመለከተኝም ከዚህ በኋላ እያለ ራሱን እንትን እያቅራራ ቆሞ ይመለከታታል። ምክንያቱም ይቺ ኤፍራታ ስቃይ ውስጥ ናት። የጠጣችው ውሃ መርዟ ስለሆነ በጣም ትልቅ ችግር ውስጥ ነው ያለችው። እሱም ደግሞ ገና ዋጋሽን አገኘሽ፣ ብዙ ነገር አረግሻለሁ፣ እመኚኝ ከኔ ጋር ጨዋታ አትጀምሪ ብዬሽ ነበር ወይዘሮ ኤፍራታ አድበሽ አልቀመጥ ስላልሽ የእጅሽን ነው ያገኘሽው እያለ ይስቅባታል። ኤፍራታ ናታንም እየደወለ ቢሞክር አያነሳ አይሰራም። ዲላራም ደውላ እንገናኝ ስትለው እሱ መገናኘት አይፈልግም፣ ዘጋባት። Bye bye guys።